አቤት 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 አቤት! የተንቢ ግን ምን ሆነሽ ነው? ምን ሆና ነው ግን የተንቢ? ኧረ አንቺ አማኑኤል ሆስፒታል አስፈልግሻል እንዴ! ትልቅ ሰው አይደለሽ እንዴ? አንቺ ምን ሆነሽ ነው? እቃቃ ጨዋታ ነው እንዴ? አይደረግም፣ አይባልም፣ አይባልም፣ አይባልም። የተንቢ በእውነት ተሳስተሻል። በስመ አብ ወልድ መንፈስ ቅዱስ። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ውድ የሀበሻዊቱ ቤተሰብ ተመልካቾች ሰላም እንደምን አላችሁ? እንደምን ቆያችሁ? ሰላማችሁ ብዝዝ ትርፍ ይበልልኝ እያልኩኝ በአዲስ ቪዲዮ መጥቼላችኋለሁ። አብራችሁኝ እስከ መጨረሻ ተከታተሉኝ። ምን ፈተፍት እውነት እውነታዋን እናውራለን። እንግዲህ እንደምታውቋት ዛሬ የተንቢ ስለ ሄለንና ስለ ማርክ እውነት እውነቷን አፍርጣለች ማለት ነው። እውነቱን አፍርጣለች በሚዲያ ላይ እንግዲህ ፍርጥርጥርጥ አድርጋ እውነት ተናግራለች ማለት ነው። ኧረ በስመ አብ እንደው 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 የተንቢ አይደረግም። የምር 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 እንዴ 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 ነውር ነው። እውነትም ይሁን ውሸትም ይሁን እኛ ምን አገባን? ምን አገባን? እንደዚህ ሆኖ እንደዚህ ልጅቷ ግን አብዳለች። እውነት እች ልጅ ግን ጸበል ያስፈልጋታል። የምር የምር ጸበል ያስፈልጋታል፣ በግልጽ ማለት ነው። እንዴ ልጅቷ ምን ሆና ነው? አብዳ ነው እንዴ? እንዴት እንዴት ነው የሚያረጋት? እንዴት አቤት የወሬ ጥም፣ አቤት የወሬ ሱስ፣ አቤት የወሬ ጥም ትላላችሁ። እንግዲህ ውዶችዬ፣ እንግዲህ ለማንኛውም ማለት ነው የምር የምር የተንቢ ያደረገችው ነገር ጥሩ ነገር አይደለም። ይኸውላችሁ ስለ መለያየታችሁ ጉዳያችን አይደለም፣ ግን ይሄን አድርጌ ይሄን ሰጥቼ እንዲህ ብዬ በዚህ ወጥቼ በዚህ ገብቼ ደግሞ ከደችው እኮ ከደችው ማርክን ያክስቴ ልጅ ምንጥስዬ ቅብርጥስዬ ያጎቴ ልጅ ምናምን። አይ ዘፋኙ ምን ብሎ ነበረ? ያጎቴ ልጅ ስትሳምንሽ የለ ወይ የሚል ዘፋኝ አለና የዘፈን ዳርዳሩ እስክስታ ነው አሉና እናንተ እናንተ ምን ትላላችሁ? እስኪ አስቡ። አይደረግም። የምር እኔ እንደዚህ ቀለበት ሰጥቼ እንደዚህ ብዬ ቅብርጥሴ ምንጥሴ ምናምን ምናምን ጥሴ ለምን ሰጠሻት? ሰው ልጅ እኔ የሚያስጠላኝ ነገር ማለት ነው ሰጥቶ ሰጥቻለሁ አድርጌለት እንደዚህ ሆኜለት አይባልም አይባልም። ነገ እናንተ በምን እንደምትገናኙ ሲጀመር አዲስ አበባ ልጆች ናቸው፣ ለስራ መጥቶ ነው እንጂ እንደዚህ ማርክ ከእናንተ ጋር ምን ያህል ጊዜ ነበረ ሲኖር የነበረው? በዛ ላይ የእሱ የማርክ እናት ወደ እናንተ ወደ ቡታጅራ እንደምትኖር እናውቃለን። ቀጥሎ ደግሞ በነገራችሁ ላይ የተንቢ እናትና የማርክ እናት አይመሳሰሉም አይመሳሰሉም፣ አንድ አይመሳሰሉም። ስለ እውነታ ማለት ነው። ግን የተንቢ የሰራችው ስራ ይሁንም አይሁንም እኛ ጉዳያችን አይደለም። ዘመዱ ናችሁ ምን ሆናችሁ ማን ጠየቅሽ? ማን የሚያስለፈልፍሽ? በቃ ምን ልበልሽ፣ ስሙን አልጠራም። አንቺን የሚያስለፈልፍሽ ነገር የሆነ ነገር አለብሽና ይህን ደግሞ በጸበል ታስወጪዋለሽ። በጸበል ግቢ፣ ጸበል ግቢ፣ ወይም ካልሆነ ደግሞ እውነት የጤና እንትን ምንድን ነው ባለሙያ ነው ምንድን ይሄ አማኑኤል ሆስፒታል አማኑኤል ሆስፒታል ነው የሚባለው። እዛ ብትገቢ ይሻልሻል። የምር ለጤና ያርግሽ። እንደዚህ አንቺ እንደዚህ የሚያረግሽ እንደዚህ እንደ ውሃ ጥም በጌታ ሰው እንዴት እንደዚህ አንቺ ትልቅ ሰው ነሽ። ስለ ሰው ደግሞ ስለ ሰው አሉባልታ ስለ ሰው ሀሜት እንደዚህ እና ቀለበት አውልቄ ሰጥቻት እንደዚህ አርጌ ለሱም እንደዚህ ብለን እንደዚህ ሆነልንለት እንደዚህ ምናምን ምናምን አይባልም እንዴ። አንቺ ምን ሆነሽ ነው? በቃ ከአንቺ ውጭ በቃ ሽንት ምርንዳ ነው አልሽ። የተንቢ ደግሞ በቃ ስለ ሰው ሀሜት ብቻ ጀመራት። አሁን ደግሞ የሆነ ሰዓት አቁማ ነበር። በደንብ ነው የሚከፍልሽ። ውሸታም አትዋሺ። ዩቱብ በደንብ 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 ድብና አድርጎ ነው የሚከፍልሽ። ይህን ደግሞ ሁላችንም እናውቀዋለን። ሞኝ ሸውዱ። እኔ like like እና like ለምን አስፈለግሽ? ሲጀመር ዩቱብ ካልከፈለሽ በደንብ ነው የሚከፍልሽ። እና አትዋሹ። በዩቱብ ነው አንቺ እዚህ ቀኝ የደረስሽው። እንደውም ከዚህ በፊት እኮ ከፍሎኛል ምናምን ሁላ ብለሻል እኮ። በጣም እሱ በከፈለኝ ነው ይሄን ግብርና ምናምን ሲሰራ የዩቱብ ነው አንድ ጊዜ እንደዚህ 300,000 ከፈለኝ ምናምን ምናምን ብለሻል እኮ ዘታ የተንቢ አንቺ በቃ የምታወሪን እኮ ዛሬ እያወቀች አይደለች። ኧረ ተይ ተይ፣ እንደው ምስጋናም እንደው አስገኝ። ተይ ተይ፣ ለዩቱብሽ እንኳን አንቺ ተይ ተይ። እኔ በሱ ቀኝ ደረሹ በሱ ነው ሁላችንም እንደምናውቀውና በአረብ ሀገር በሰራሹ አይደለም። አረብ ሀገር የሰራሹ ያው ሁላችንም እንደምናውቀው ቤተሰብ ምን ምን ስባል የሰራሹም እንግዲህ የሰራሹም ብዙም ይህን ያህል ጊዜ ሰርተችን ሀይል ጊዜ ሰርተሽ የሁሉ የምታረጊ ገንዘብ አይደለም የሰራሹም ማለት ነውና ምንም ጠንካራ ብትሆኚ እናውቃለን። አረብ ሀገር ያው ምንም ብትሰሪ በድሮም ደሞዝ ምን ያህል እንደምታገኝ እናውቃለን አይደለ? ሳውዲን ብትኖሪ አንቺ ግን ውሸት ትዋሻለሽ። እየዋሸች ደግሞ ባይ ዛሬ እያንዳንዱ እኔ እኮ አይከፍለኝም ግን like አድርጉ ግን እንደዚህ እንደ like በቃ እንድከፍልና ለብዙዎች ዩቱብ ቲክቶክ ላይም share አድርጉልኝ ብለሻልና ስለዚህ የተንብዬ ተይ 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 አንቺ ተይ፣ እንደዚህ ትልቅ ሴት ነሽ። አንደኛ ስለ ልጆቹ ገመናቸውን ሚዲያ ላይ መውጣት አልነበረብሽም። ራሳቸው እስካልተናገሩ ማን አንቺ ተቀደጅ ያለሽ? ኧረ እውነት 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 ያስጠላል። እንደዚህ አይደረግም። የምር ተይ ተይ ተይ። እነዚህ ልጆች ናቸው እንደዚህ ሆኖ እንደዚህ ሆኖ እንደዚህ ያላቸውን ገመና ማውጣት ራሳቸው እስካልተናገሩ፣ ራሳቸው ምስጢር ይሁን ለእኛ በቃ ይህ ምስጢር secret ይሁን እስካሉ ድረስ ምስጢር ነው። ምስጢር ምስጢር ነው። አይ እንቺ ዓለም እንደው ስንቱን ያሳያል፣ ስንቱን እናያለን። ገና ብዙ እንሰማለን፣ ገና ብዙ እናያለን፣ ብዙ እናያለን ውዶችዬ የምር። እና ለማንኛውም ማለት ነው ሄሉና ማርክ እንግዲህ ቻሉበት። እየተንቢ በነገራችን ላይ ማለት ነው አንዳንድ ትመቸኛለች። ይሄ አንዳንዶቻቸው የራሷ የቤተሰቦቿ ገመና እንደዚህ ግን እንደዚህ ልጆች ራሳቸው ምስጢር ያደረጉትን ነገር ይፋ ከማድረግ የሆነ ምስጢር ያልሆነ ነገር አለ አይደል? በሚዲያ ላይ በሚያደርጉ በምትቃወሟቸው ነገር እኔም ከሷ ጎን ነኝ፣ ከጎኗ ነኝ፣ ከሷ ጎን ነኝ። እንግዲህ ምክንያቱም ጎበዝ ናት፣ እናውቃለን። በጣም ጠንካራ ሴት ናት። በስራዋ የምትደነቅ ልናበረታታት የምትገባ ሴት ናት። ማድነቅ ባለብን እናደንቃለን። ወንድሟንም እንደዚህ መጥፎ መጥፎ ስራውን ስሰራ ወንድሜ ሌላ ባዳ ምን ሳትል ሁሉንም እኩል አድርጋ ነው የምታፈርጠው። ሚዲያ ላይ አምጥታ የምታዋርዳቸው። ይሄ ጥሩ ነው። ምክንያቱም እውነት እውነቷን ነው የምትናገረው። ይሄ ድብቅ ምናምን ማስመሰል የለባትም ልጅቷ፣ ግልጽ ናት። እና በዚሁ አጋጣሚ ግን እንደዚህ የሆነ ምስጢር የሆነ ነገር አውጥቶ መናገሩ አግባብ ነው ብዬ አላስብም። ተይ ተይ የተንቢ አይደረግም። አንቺ እኮ እነሱን መክረሻቸው መመለስ እንደዚህ እኔ አንዴ ሲጠሩኝ አንዴ በዚህ ብሉኝ። ባለፈው አሁን የአክስቴ ልጅ ሁላ ተወግታ ነው ምንድን ነው እንደዚህ ባሏ እንደዚህ በሃይማኖት ምክንያት እንደዚህ ተጋጭተው። አሁን ይሄ ሚዲያ ላይ የሚወራ ነገር አይደለም፣ የቤት ምስጢር ነው። በምስጢርም መሆን አለበት ነው፣ የቅሌት ነው ማለት ነው። እና አይደረግም። ምን ትምህርት እንዲያስተምር ነው ሲጀመር? ያስተምራል ተብሎም ቢወራ የኔ ነው ተብሎ አይወራም። በምስጢር አድርጎ እንደ ሌላ ሰው ታሪክ ነው ብሎ ብታጫውቶ ችግር የለውም። ግን የአክስቷን ልጅ አሁን ምን ያህል ጠላት ለራሷ ራሱ ከዘመድ ቤተሰብ ከሆኑት ምን ያህል ጥላትነት እንደምታፈራ አስባችሁታል? አይደረግም። የተንቢ እውነት ከሰው ጋር ተግባብተን ማህበራዊ ኑሮ ለመኖር በጣም ከባድ ናት። ግን ደግሞ በአንዳንድ ነገር ወንድሞቿ እንደዚህ ሌሎች ሌሎች የሚሰሩትን እውነት እውነቷን አውጥታ የምታፈርጠው ነገር ደስ ይላል። ግልጽ ናት። ይሄ በሚዲያ የራሳቸው ይፋ ላይ ባወጡት ነገር ተቃውሞ በምትቃወመው ነገር ጎበዝ ናት። ምክንያቱም ጥሩ ስራ ሲሰሩ ታደንቃቸዋለች፣ ታሞግሳቸዋለች። ግን ልጆቹም አሁን በነገራችን ላይ ቡታጀራ ልጆች እየተበላሹ ነው፣ እየተላላጡ በቃ ሚዲያ ላይ መደረግ የሌለበትን ነገር እያደረጉ ይገኛሉ። ለማንኛውም ውዶችዬ የእኛም ስራ ስለ ሰው ፍትፈታ ብቻ ሆኗል፣ ሀሜት ብቻ ሆኗል። ሀሜት ሀሜት። እኛም በቃ ከሀሜተኞች ተጨምረን ሀሜተኛ ብቻ ሆነናልና፣ ለማንኛውም ውዶቼ አብራችሁኝ ስለቆያችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ይህን ቪዲዮ ከወደዳችሁ like፣ share አድርጉ፣ አበረታቱኝ። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደዚህ ነው የምላችሁና ምናልባት እመጣለሁ እመጣለሁ እናንተ ካበረታታችሁኝ የምር እመለሳለሁ ማለት ነው፣ እመጣለሁ። እናንተ ግን የእናንተ ብርታት ያስፈልገኛል የምር። እሺ ውዶችዬ፣ ለማንኛውም bye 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 bye፣ ወዳችኋለሁ። Comment ስር ሀሳብ አስተያየት ካለባችሁ አስቀምጡልኝ። Bye bye ማለት አበዛው።